ዛሬ እታከማለሁ ነገ እታከማለሁ ስል በሽታ የጠናና እዚህ ደረስኩኝ። እግሬን ነው የሚያመኝ። ዛሬ ግን ይኸው ልቤን ሁላ ይሰማኛል። እንደዚህ ሁኜ ቅልጥ አልኩኝ እላችኋለሁ ጓደኞቼ። በነገራችን ላይ ይሄ ሁሉ የሆነው ማወቅ ያለባችሁ ነገር ውስጤን እየከፋው የምነግራችሁ ማለት ነው። ወላሂ እግሬን አሞኝ ነበርና እግሬ ነው አሁን የሚነደው። እንግዲህ ሲወጣ ደግሞ ምን እንደሚመስል አሳይቼዋለሁ። ከስር ሲነድበት ቆይቷል። አሁን ደግሞ ከላይ ነው የሚነደው እንደምታዩት። ይሄ እሳት ነው ሲገርፈኝ የቆየው። እንግዲህ ይሄ ሴት አንድ በዳቦ አንድ በዶሮ ነው የሚፈተነው ይባላል የድሮ ሰው። ስለዚህ እኔ ደግሞ የሚወጣውን ዳቦ አሳያቸዋለሁኝ። ለሚዎች ነገ በጉጉት ጠብቁኝ። ለሚን በደንብ አስጎበኛቸዋለሁ፣ አሳያቸዋለሁ። ወደ ለሚ ነው ነገ የሚሄደው እና ይሄንን ይመስላል ማለት ነው ሀባይቤ። ለሚዎች ነገ ሰፍ ብላችሁ ጠብቁኝ እና ይሄንን ይመስላል። ሲወጣ ደግሞ በደንብ አሳያቸዋለሁ። መሄደው ያው ኢሻ አዛን እያለ ነው አሁን በኢሻ ነው የምጋግረው። በነገራችን ላይ ቀን እግሬን አሞኝ ውዬ በፊት የሚያመኝ ነበር እግሬን እና እግሬን አሞኝ ናማ ቆስቁሳ ኗር የወደቀ እንጨት ወደቀ ሙና ነው
ምርጥዬ ዳቦ ለማግኘት
እሳት መቃጠል አለብን። ጠጋ ብለው አይዞ ፈራሁሳ እንዴት ንዴው ከላይ ዝም ብለህ አድርገው እንዴ እሱ አድርገው አይዞ አርግበት አይዞ በልበሌ በረምጣዱ ላይ እንዲያትወርቅ በረምጣዱ ላይ እንዲያትወርቅ አጉል ማለት ነው። አንተ ራትን ሳበላ እንዲያተኛ። ኧረ የምን ፎቶ ወደ ሸንኮራችሁ ባልገባና ባላደረቀላችሁ እና እንዴ ልታግዲው ነው ልታግዲው ነው። አዎ ይሄን የአባትህን ልማት ልታቃጥል ተነነሳ ሀሳብ ነው አንተ እና ቀላል አረንጓዴ አሻራ ነው እንዳንተ እና እየጋገርን ነው። ኢሻ ላይ እንግዲህ ኢሻ አሁን 2 ሰዓት ሆኖ ነው። ስለዚህ በዚህ ሁኔታ እየጋገርን ነው። ሲወጣ ደግሞ እናሳያችኋለን ኢንሻአላህ። አንዋር እየቆሰቆሰች ነው እንግዲህ ተሰርቶ ከስር አይነት በእቶት ነው ፊቱን የሚያረኩት ዳቦውን። ሙያ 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 ላስለምድህ ሴት ሚስቱ ትጨነቅ ያንተን ቦታም ትጨነቅ በሰዓት ግን እኮ ማለት ነው በዳቦ መጋገሪያ መጋገር ያዋጣኝ ነበር። አዎ ወላሂ እንዲህ እየደከመኝ እንደዚህ ኩኝ ከመጋገር ውጭ ላይ ዳቦ አማረ፣ ዳቦ አማረ። ምኑ ተው እንጂ አትየርጥቡን አታቃጥለው ኮባውን አንተ የሚነድ ጠፍቶ እንዲህ ኮባ የምታቃጥለው። ኧረ ተው ነው ተው አባትየው በመጫኛ ጣሏት
በመጫኛ ጣሏት
እና ቆስቁስ ብለሽ አታለሽ እዛው እንትን አልሽኝ ነው።
ለውሃ ሙቀው ለገላሽ ነው አሏት።
በል ፌርሜሎ ለክሰር አድርግበትና ቡና እንዲጠጣ። ምን አየኸኝ? አታውቀኝ አንተ ይበልብል እየነደድክ ባንበለበልከው ልጅ
እሳቱ ስለሚፈራ
እና ታዲያ በእንትን በእንጨት ማለት ነው። ወደዚህ በለው በትልቁ እንጨት ሱማ ያቃጥልሃል ባባዬ። አዎ በሁሉም ቦታ አድርገው መሀሉ ላይ ብቻ አታነድም፣ ትቃጠላለህ።
ይሄን እኮ ለማድረግ አንድ ዘዴ መጠቀም ብቻ ይበቃል። አረንጓዴ አሻራ
በቃ በቃ።
ታዲያ እንዴት አድርገሽ እኮ በልበሌ ማለት ነው።
በልበሌ ደግሞ ምን ያሰማው ብለህ ነው? ያው ኩበቱ ያሰማው እንዲሁ እንጂ አዎ ጭራሽ ናርከው ባባዬ። አንተ ለዝልዝ። ኧረ በቃ በቃ ወግድ የዋኗር እየቆሰቆሰ ህር ቆስቁስ አንተ ምሳ አበሳጨህ እኮ ሄርሜላ ወንዶ ጋር ክሰል ብታደርግ አይሻልም ወይ? እና በለው ይሄን ይሄ ወንድሜ አደሳ እስቲ ቆይ አኗር እስቲ ሂድ አንጣው፣ እስቲ አንጣው፣ እስቲ ቆይ ተው፣ ኧረ ተው አንተ ወላሂ እየጠበሩ እጅ እስቲ አንጣው። ምን አድርገህ ነው የላከብህ? እስቲ አንጣ ለየው፣ አንጣ ለየው።
ጎልጉል ነው ጎልጉል።
አንተ እንደሚያምር
እሳቱ ነው ያምራል።
ይኸውላችሁ ጓደኞቼ እንግዲህ ጉድ ተመልከቱት።
ወልቅ
ወልቅ ወልቅ እንዴ ትንሽ እንኳን አይነፋም በአላህ እንዴ ትንሽ እንኳን ሱብሃንአላህ። ይኸው እንደሆንኩት እንግዲህ ከስር ወላሂ። ኧረ ምን ይጥማል? የሚጥም ነገር አለው እንዲያኗር በአላህ። ይሄ ነበር የኔ ዳቦ። ምን ይወካ እንደሞ ይሄ ያየው እንደዚህ ሁኜ ቅልጥ አልኩኝ እላችኋለሁ ጓደኞቼ። በነገራችን ላይ ይሄ ሁሉ የሆነው ማወቅ ያለባችሁ ነገር ውስጤን እየከፋው የምነግራችሁ ማለት ነው። ወላሂ እግሬን አሞኝ ነበርና baking powder መደረግ ነበረበት መሰል። Baking powder አላረኩኝም። Powder አላረኩም አላረኩም።
አላልኩሽም?
Powder አላረኩም። ያው እንግዲህ እንደሆነው ጉድ እያያችሁ ነው።
የሞተች አህያ መስሎ ቁጭ ያለው ወላሂ ከባባድ እኮ።
አዎ ልጥፍ ብሎ እዛው እዛው ልጥፍ ብሎ ነው የቀረው። ስለዚህ እንደዚህ ሆነ እላችኋለሁ። እንግዲህ
ይሄንን እንደው ከብት የማይበላ
እንዲሁ አኗር በህይወቴ ወላሂ በህይወቴ የተበላሸብኝ ዳቦ ቢኖር አሁን እንዲሁ አንተ ቆይ እኔ ከመጣሁ እንደዚህ አይነት ዳቦ ጋግሬ አውቃለሁ?
እ በአንድ ይሄ እኮ ስንት ኪሎ ነው አሁን?
2 ኪሎ ደግሞ ቤት ነበር የጨመርኩበት 2.5 ኪሎ በለው።
ያንቺ እኮ ማለት ነው አየሽ፣ እንደው ትንሽ ጨመር አድርገሽበት ነው እንጂ ይሄን እንደው
ወላሂ
እሺ አተውት ይላል።
አይኗር መላም የለሽ ፋጤ ብሬ መልሻለ።
ብሬ መለሳለ። ደግሞ እኮ እንጂ ሊበስል ቢበስልስ ዝናቡ ደግሞ ጣለ።
እሱ መብሰሉ ማይቸግርህ ነበር። የት አለ እንደምታየው
ይኸው ላብሶ ፈርጤ
ወላሂ እንዲሁ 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 ወላሂ የሁሉ ግን የሆነው ወላሂ በህመሜ ምክንያት ነው።
አዎ አይ ክስረት።
አረብ ሀገር ብዙ ጥሩም ነገር ይሰጣል፣ ጅልም ነገር ያደርጋል። ወላሂ በጤና ወጥቼ በሽተኛ ሆኜ ተመለስኩ። አልሐምዱሊላህ ለኩል ያህል እና ኧረ ማርያታ ኗር ያታንግላተው ያአለ
ረቢያ ተው።
ኧረ አታንግላተው ተው፣ ወላሂ አታንግላተው ሐራም ወላሂ ላዚም እህል እኮ ነው ጅል።
በዚህ እናቴ እንደው ግንፎ የግንፎ።
ይኸው አንተ ነው የሳቅኩት ወላሂ።
ለቀቀኝ።
ወላሂ መቃጠሌ ግን ወረቢ በሳት እንደዛ መቃጠሌ እያመመኝ ምስኪን።
ቆስቁሽ።
አንተማ አንተስ እኔስ ተረፍን እንዴ በመቆስቆስ ደግሞ።
ደግሞ ዝናቡ
እንዳረጉታላችሁ እንደዚህ ሆነ እላችኋለሁኝ። ግን ወላሂ ይሄ ሁሉ የሆነው ግን አይ ብቻ ማለት ነው። ወላሂ ይሄ ሁሉ የሆነው ይኸው በነገራችን ላይ ሲያመኝ ይሄ ሁሉ አይኔ ሁሉ ነው የሚጠቁረው ማለት ነው ሲመለስብኝ። ግን ይሄን በሽታ ብዙ ጊዜ አውርቻችኋለሁኝ። እንዲህ አይነት በሽታና እንዲህ አይነት case ያለባችሁ እህቶቼ እዛ ሆናችሁ ምርመራ ብታረጉበት አሪፍ ነበረ። እኔ ከአሁን ቀደም እንደዚህ በቃ ሁሉን ነገር ጨርሼ ኦፕራሲዮን ልሆነው ራሱ ጉልበቴን ነውና በጣም ባባሁኝ። ያኔ እንትኑን ምኑን አቀራርበው ኦፕራሲዮን ልሆን ጨርሼ ነበርና በዛው ደንግጬ ቀረሁ። በዛው ኦፕራሲዮን ሳልሆን ቀረሁ ማለት ነው። ቢያንስ ከ10 ዓመት በላይ ሆኖታል የእግሬ በሽታ ማለት ነው። ኮንትራት ቤት እያለሁ ነበረ እንትን ያለኝና ይኸው ዛሬ ነገ ስል ዛሬ እታከማለሁ ነገ እታከማለሁ ስል በሽታ የጠናና ዝት ደረስኩኝ። እግሬን ነው የሚያመኝ። ዛሬ ግን ይኸው ልቤን ሁላ ይሰማኛል። ወላሂ ነው የምላችሁ ልቤን ሁሉ ነው የሚሰማኝ ማለት ነው። የእግሬ በሽታ እግሬ ላይ ብቻ አልቀረም እስተ ልቤ ነው የሚሰማኝ ማለት ነው። የሆነ በቃ እንስፍስፍ ነው የሚያደርገኝ ልቤንና የምበላው ነገር ሁሉ ደም መስሎ ነው የሚታየኝ። ጉልበቴን ሲያመኝ ማለት ነው በጣም እጨናነቃለሁ። በቃ የአእምሮ ጭንቀት ራሱ ያዘኝ ብዬ እንትን እስተምል ድረስ ነው የምጨናነቀው ማለት ነው። እና በሽታዬን በቅርቡ ነበረ መታከም ያለብኝ። ዛሬ ነገ ስል አገር ስትመጪ ገና እዛው አዲስ አበባ እንዳለን ትታከሚያለሽ አሉኝ። እዚህም ሀገር መጥቼ ሳልታከመው ይህ 3 ዓመትን አስቆጠርኩ ማለት ነው። በሽታ እየጠና ሄደ። አሁን ላይ ሲነሳብኝ አይምሮ መጨናነቅ በራሱ ነው የሚመጣብኝ ማለት ነው። በጣም ነው የሚያመኝ። እና ዛሬ ደግሞ መንገድ ሂጄ ነበርና ሁለታ ሰርግ ሂጄ ነበር ወደ እዛና በዛ ተነሳብኝ። ትራንስፖርት አላገኘሁም ነበር ስሄድ በእግሬ ነበር፣ ባባናዝዬ በእግሬ ነበር የሄድኩት። በዛ ምክንያት ተነሳብኝ። አሁን እንዳለሁ አለሁ እና ከባድ ነው ጓደኞቼ፣ ወላሂ ይኸው ዛሬ ለምን እሄዳለሁ ብዬ ሳስብ እንደዚህ ሆንኩኝ፣ ጉር ሆንኩኝ እላችኋለሁኝ። እንግዲህ አላህ ባለ ጊዜ ደግሞ እሄዳለሁ፣ ምንም ማድረግ አይቻልም እላችኋለሁ። እንግዲህ እግሬን አሞኛል፣ መሄድ ራሱ አይመቸኝም ነበር።